የምትችሉት እናንተ እንጂ ያ የሚናገራችሁ ሰው ሊሸማቀቅ አይገባውም። ምክንያቱም መጥፎ ተግባር ያለው ሰው ጓደኛም ካላችሁ ቤተሰብም ካላችሁ በዛ በመጥፎ ሰው ጓደኛችሁ እናንተ ልትወቀሱና ልትሸማቀቁ ትችላላችሁ፣ በመጥፎ ተግባሩ ማለት ነው። ምንጊዜም ቢሆን ያስወቅሷችኋል። ምንጊዜም ቢሆን ትሸማቀቁበታላችሁ። እኔ ግን አሁንም ሆነ ወደፊትም እስካሁንም ልጆች ገና የእናታቸውን ጡጦ ያልጨረሱ በመድኃኒት በሐሺሽ መድኃኒት እየሰጣቸው መርፌ እየወጋችኋቸው ወደ ጦርነት ልታስገቧቸው የእኛ ልጆች ወደውና ፈቅደው በጀግንነት በእልክ የተሞላ ሀገራችንን ዳር ድንበሯን እንጠብቃለን፣ እናስከብራለን፣ ኢትዮጵያን ማንም ሊያፈራረሳት አይችልም ብለው ወደውና ፈቅደው ነው የእኛ ወንድሞች የገቡት። ጀግና ማለት ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የአብዶ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው አልሐምዱሊላህ። እናንተ እንዴት ናችሁልኝ? እኔ ሰላም ነኝ ያለው አልሐምዱሊላህ። እንግዲህ ዛሬ አጠር ባለች ቪዲዮ ወደ እናንተ ብቅ ብያለሁኝ። እንግዲህ ይህችን ቪዲዮ ልሰራ የተገደድኩበት ምክንያት አንድ ምክንያት አለኝ። ምንድነው እሱም? ባለፈው በሰራሁት ቪዲዮ ላይ አገርን እየጨረሱ አገርን እየዋደሙ እንዲሁም አንዳንድ አላስፈላጊ የሆነ በሰው ልጅ ላይ ሊደረግ የማይገባው አስጸያፊ ተግባር የሚፈጽሙ ጁንታዎች በእነሱ የተመሰረተ አንድ ቪዲዮ ሰርቼ ነበር እና በዛም የተነሳ አንዳንድ የቅርብ የሆናችሁ ጓደኞቼ ቅር ያላችኋለ በዛ ምክንያት በመናገሬ ማለት ነው። ቅር ብሏችሁ የተቀየማችሁ ሰዎች አላችሁ ማለት ነው። ልንገራችሁ አንድ ነገር፣ አንድ ሰው መጥፎ ልጅ ከወለደ መጥፎ ወልዳለሁ መቼም አንድ ሰው መጥፎ ልጅ ይስጠኝ ብሎ ዱዓ አያደርግም፣ ወይንም መጥፎ ልጅ እንዲወለድበት ማንም ሰው አይፈልግም ማለት ነው። ወይንም መጥፎ ዘመድ እንዲኖረው አይፈልግም። ግን ከሆነና ካላችሁ የምትወቀሱት በዛ በእናንተ በመጥፎ ተግባርና በመጥፎ ልጃችሁ በመጥፎ ቤተሰቦቻችሁ ልትወቀሱ የምትችሉት ወይንም ልታፍሩና ልትሸማቀቁ የምትችሉት እናንተ እንጂ ያ የሚናገራችሁ ሰው ሊሸማቀቅ አይገባውም። ምክንያቱም መጥፎ ተግባር ያለው ሰው ጓደኛም ካላችሁ ቤተሰብም ካላችሁ በዛ በመጥፎ ሰው ጓደኛችሁ እናንተ ልትወቀሱና ልትሸማቀቁ ትችላላችሁ፣ በመጥፎ ተግባሩ ማለት ነው። ምንጊዜም ቢሆን ያስወቅሷችኋል። ምንጊዜም ቢሆን ትሸማቀቁበታላችሁ። እኔ ግን አሁንም ሆነ ወደፊትም እስካሁንም የምነግራችሁ ነገር በምናገራቸው ቃላቶች አልሸማቀቅም፣ አላፍርም፣ ምንም የሚሰማኝም ነገር የለም። እስኪ እናንተን አንድ ነገር ልጠይቃችሁ። ሀገርን ከማፍረስና ሀገርን ከሚያፈርሱ ሰዎች እነዛ የዛን አይነት ትክክለኛ ነገር ከመናገሬና እናንተን አንድ ሰው ወይንም ሁለት ሰው አስደስታለሁ ብዬ አስመስሌ ወይም ደግሞ ዋሽቼ ወይም ደግሞ ዝም ብዬ ከማልፍ ሕሊናዬ የወቀሰኝን ለሀገሬ፣ ለሕዝቤ፣ ለምስኪኑ ሕዝብ መናገሬ የትኛው ነው እኔን የሚያረካኝ ወይም ደግሞ የሚያሸማቅቀኝ? ምንድነው የሚባል ነገር አለ። አንድ ሰንበሌጥ ቢፈስ ቤት አያፈስም፣ ዝናብ አያፈስም ነው የሚባል ነገር አለ። ለወደደኝ ሰው እኔ በጣም ክብር አለኝ፣ አከብራለሁ፣ ሶብርም አለኝ፣ ትዕግስትም አለኝ። አልፌ አንድን በግል ደረጃ በግለሰብ ደረጃ አንድን ሰው ምንም አይነት ነገር ቢፈጽምብኝ ምንም አይነት ነገር ቢሰራብኝ እንኳን ትዕግስት አደርግለታለሁኝ፣ እታገሰዋለሁ፣ ይቅርታም ጠይቀዋለሁኝ። ጥፋትም ካለብኝ ብዙ ነገሮች ላደርግ እችላለሁ። እንደ ሀገር ደረጃ ለመጣ ሰው ግን እሰራሁት ቪዲዮ ላይ ራሱ ገብታችሁ መስማት ትችላላችሁ። እኔ የሚስቴ አባት አንድ ትግራያዊ ቢሆን ያንን አባቷን ራሱ እዋገዋለሁኝ ብያችኋለሁ፣ እተኩስበታለሁ። ምክንያቱም ይሄ የሀገር ጉዳይ ነው። ማሌሽ ይሄ የሀገር ጉዳይ እስከሆነ ድረስ አማራነትን ተኮርነት አድርጎ አማራነትን ለማጥፋት እስከመጡ ድረስ እኔም እንደ አንድ አማራዊነት በመቆም ሕዝቤን እጠብቃለሁ፣ አገሬን እጠብቃለሁ። በዚህም የተነሳ ይሄንን አይነት ነገር አቋሜን በመናገሬ ቅር ያላችሁ ልጆች ትግራያዊ ልጆች የቅርብ ጓደኞቼ ይሄንን ሀገርንና ጓደኝነትን አታነጻጽሩት፣ እኩል አታድርጉት። ጓደኝነት ዛሬ ላይ የመጣና ጥሩ ከሆናችሁ ወይንም ጥሩ ከሆንኩኝ ወደፊት የሚቀጥል፣ ጥሩ ተግባር ካለንና ካላለን ወደፊት የምናጎለብተው የምናሳድገው ሲሆን ጓደኝነታችንን፣ መጥፎ ተግባር ካለን ወይም ደግሞ ሙዳችንም ሆነ ተግባራችን አንድ አይነት ካልሆነ የሚቀር ነው ጓደኝነት፣ የሚፈርስ ነው ጓደኝነት። እንዳውም በአሁኑ ሰዓት ያለ ጓደኝነት በጥቅም የተሞላ፣ የምትፈልጉትን ነገር ስታጡ ከአንድ ሰው ጥላችሁ ለምትገሰስ ለምትሉት ጓደኝነት እኔ ምንም አይመስለኝም። ላከበረኝ ሰው ግን አከብረዋለሁ። ሲቀጥል አገር ግን እኛ ስለወደድን ስለጠላን፣ ዛሬ ኢትዮጵያ ጥሩ ቦታ ስላለች፣ ጥሩ ሁኔታ ስላለች፣ ዛሬ ድል ስላደረገች፣ ዛሬ ድሃ ስለሆነ ምናምን ሳይሆን ጥሩ ደረጃ ስትሆን፣ መውጫ መግቢያ ስናጣ ኢትዮጵያ ኢትዮጵያ ብለን የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ይዘን ልንጨፍርላት ብቻ ሳይሆን ስታጣም ስትከፋም ከኢትዮጵያ ጎን ቆመን አገራችን አንድ ሁነን ምንጊዜም ልንዘምርላትና ከጎኗ ቁመን አገራችን ልናሳድግ ነው የሚገባን ማለት ነው። አንዱ ሊያወድማት አንዱ ሊያለማት አይደለም ኢትዮጵያ ማለት። ኢትዮጵያ ወደድክም ጠላህም ማንም ብትሆን ማንም ኢትዮጵያዊ ነህ፣ ኢትዮጵያዊ ነሽ። አንድ የውጭ ሀገር ሄዳችሁ የምትሳፈሩበትን ፓስፖርት ወት ማን ነው የሚለው? ኢትዮጵያ ነው የሚለው። ወዳችሁ ሳይሆን በግዳችሁ። እንደናንተ ጥላቻ ኢትዮጵያን ለማፈራረስ እንደተነሳችሁትና ኢትዮጵያን እንደመጥላታችሁ ቢሆን ዛሬ የኢትዮጵያን ፓስፖርት ባልያዛችሁ ነበረ። ወደዳችሁም ጠላችሁም ግን በኢትዮጵያ ሕግና ደንብ እንዲሁም በኢትዮጵያ rule ነው የምትተዳደሩት። ይሄ ማሰብ አለባቸው። ከ200 ዓመታት በፊት ኢትዮጵያ የሚባል ሀገር የለም፣ ትግራይ የሚባል እንጂ፣ ትግራያዊ እንጂ ኢትዮጵያ የሚባል ሀገር የለም የሚል ደንቆሮ ደደብ አለ። እስኪ ይሄንን ከምን አንጻር አስበውት ከምን አንጻር አይተውት ነው ከኢትዮጵያ በፊት ትግራይ እንጂ የሚባል አገር ያለው ኢትዮጵያ የሚባል አገር የለም አሉ? እሰቡ ታዲያ እንደዛ አይነት አስተሳሰብ ደንቆሮ የደደበ ቅንጭላት የያዘ ህዝብ ጋር እንዴት ብለን ነው ተደምረን የምንኖረው? በጣም ያጅባል፣ በጣም ያሳዝናል። ስለዚህ ወደድንም ጠላንም ኢትዮጵያን ስንወድ ኢትዮጵያ ኢትዮጵያ ልንላት፣ ስንጠላ የምንፈልገውን የግል ጥቅም ሳናገኝ ስንቀር ወይም ደግሞ የምናደርጋቸው መጥፎ አጸያፊ ተግባሮቻችን ሲነቃብን ኢትዮጵያን ልናንቋሽሻትና ኢትዮጵያን ልንጠላትና ልንወቅሳት አይገባንም። እናንተ በእርግጥ እናንተ ወደዳችሁ ጠላችሁ ከቁጥር ውጭ ናችሁ። እናንተን ማንም ቁጥር የሚያስገባችሁ ሰው የለም። ኢትዮጵያ በጣም የሚያከብራት የሚወዳት ምንጊዜም ስለ ኢትዮጵያዊነቱ የሚኮራባት በጣም አያላን ጀግና ኢትዮጵያዊ ልጆች አሏት። በልጆቿ ምንጊዜም ተከብራ ትኖራለች። እያያችሁ ነው። አሁንም ያለውን ነገር በኢትዮጵያዊነታቸው ሳይደራደሩ ተገደው ሳይሆን ፈቅደውና ወደው ወደ ውትድርና ገብተው ህዝባቸውን እየጠበቁ ያሉ ጀግና ወንድሞች አሉን። ጀግና የጀግና ልጅ። ይሄን ደግሞ በተግባር እያያችሁ ነው። እንደናንተ ልጆች ገና የእናታቸውን ጡጦ ያልጨረሱ በመድኃኒት በሐሺሽ መድኃኒት እየሰጣቸው መርፌ እየወጋችኋቸው ወደ ጦርነት ልታስገቧቸው፣ የኛ ልጆች ወደውና ፈቅደው በጀግንነት በእልክ የተሞላ ሀገራችንን ዳር ድንበሯን እንጠብቃለን፣ እናስከብራለን፣ ኢትዮጵያን ማንም ሊያፈራረሳት አይችልም ብለው ወደውና ፈቅደው ነው የእኛ ወንድሞች የገቡት። ጀግና ማለት ይሄ ነው። እንደናንተ በመድኃኒት እየተወጉ መድኃኒት ሐሺሽ እየተጠቀሙ አይደለም ሀገርን ማውደም። አንድ ሰው ጠላትን የሚዋጋው ቢያንስ በአግባብ ነው፣ በአግባብ። ምክንያቱም ጠላትን ስታጠቁ ያ ሰው ለእናንተ ለአንድ ሰው መጥፎ ለእናንተ ለህይወታችሁ የሚያሰጋ ነገር ሲደርስባችሁ እንጂ እንኳን ሀገርን ማፍረስ አይደለም፣ በሀገር ደረጃ ጦርነት መክፈት አይደለም፣ በግል ደረጃ እንኳን ከሰዎች ጋር ስትቀያየሙና ስትጣሉ ለአንድ ሰው የሆነ ቆራጥ የሆነ አመራርና የሆነም ወደ ሌላ ነገር መግባት ያለባችሁ በእናንተ በህይወታችሁም ላይ የሆነ በሆነ ነገር ላይ ጉዳት ሊያደርስባችሁ ሲችልና ለዛ ነገር ሲደርስ ነው አንድ ሰው ምላሽ መስጠት ያለባችሁ። ከዛ ውጭ አገርን ያዙ ልቀቁኝ እያላችሁ ቢያንስ የትግራይ ህዝብ ነግራችኋል። የትግራይ ህዝብ በሁለትና ሶስት የመንግስት ስልጣን ላይ አንወርድም ብለው 27 ዓመት ሲገዛና ሲቦጠቡጥ ለኖረ ሌባና አጭበርባሪ እነሱን አሳልፈን አንሰጥም በማለታችሁ ብቻ ነው ልጆቻችሁን እያስጨረሳችሁ ያላችሁት። የአማራ ሚስኪን ህዝብ ግን እያለቀ ያለው በእናንተ መዘዝና በእናንተ ጦስ ነው። እናንተ የሀገር ሸክም፣ የእናንተ የሀገር ጸር ማለት ነው፣ መርዝ። ስለዚህ የአማራ ህዝብና የኢትዮጵያ ህዝብ ከትግራይ ህዝብ ጋር የሚነጻጸርበት ምንም አይነት ምክንያት የለውም። እኛ ምንም ጊዜ የምንጮኸውና የምንዋጋው ብዙ ነገር የሚደርስብን ያለው ለኢትዮጵያና ለኢትዮጵያ በመቆማችን ብቻ ነው። እናንተ ደግሞ ለሁለትና ለሶስት ሰዎች ጠበቃ በመሆን ህይወታችሁንና ንብረታችሁን መስዋዕት እያደረጋችሁ ነው። ልዩነታችን እዚህ ላይ ነው። ለሀገር መቆምና ለተወሰኑ ለሁለትና ለሶስት ለግለሰቦች ብላችሁ መቆም በጣም ልዩነት አለው። የምትተዳደሩት በኢትዮጵያ ህግና ደንብ ሆኖ ኢትዮጵያን ማፍረስ ምን እኔ እንጃ በጣም ከባድ ነው። ስለዚህ አንድን ነገር ስታስቡ ይሄንን ቪዲዮ ልሰራም የተገደድኩት አንዳንድ ጓደኞቼ በጣም ቅር ያላችሁ ሰዎች አላችሁ። እኔ እናቴም ቅር ቢላት በሀገሬ ለመጣ ነገር ምንም እንትን የምልበት ነገር የለኝም። ይቅርታም ልጠይቅ አልችልም። ይቅርታ ልጠይቅ የምችለው ሀገሬን ኢትዮጵያን አሳልፌ የሆነ መጥፎ ቃላት ከተናገርኩኝ ሊጸጽተኝ ይችላል። እኔ ልክ እንደናንተ በእናንተ ቦታ ሆኜ ሀገሬን እየተዋጋሁ ሀገሬን እየዋደምኩኝ ቢሆን ዛሬ ላይ ወጥቼ ይቅርታ ጠይቅ ነበረ። ይቅርታ የሚቀበል እንኳን ባይኖር ለህሊና ግን ይቅርታ ልጠይቅ ይችል ነበረ። እኔ ግን ለሀገሬ ለኢትዮጵያ፣ ለህዝቤ፣ ለምስኪኑ፣ ለድሃው ህብረተሰብ በመጮሄና በመናገሬ አፍሬና ተሸማቅቄ ለሁለትና ለሶስት ጓደኞቼ ላለማስቀየም ብዬ ይቅርታ አልጠይቅም። ይቅርታ መጠየቅ ካለባችሁ እናንተ ናችሁ መጠየቅ ያለባችሁ። ምስኪኑን ህዝብ በማስጨረሳችሁ፣ ምስኪኑን ድሃ ህዝብ በክረምት ወቅት ከቤቱ ተፈናቅሎ በየቦታው ለሚንከራተተው ህዝብ ማለት ነው። ለነዛ ነበር እናንተ ናችሁ ይቅርታ መጠየቅ ያለባችሁ እንጂ እኛ ኢትዮጵያዊ ሆነን ስለ ኢትዮጵያ እየተዋጋን ስለ ምስኪኑ ህብረተሰብ ቁመን ድምጻችን ይሰማ እያልን በመናገራችን ተሸማቀን አንድ ተራ ሁለት ተራ ሰው ጓደኞቻችን ላለማስቀየም ብለን ይቅርታ የምጠይቅበት ምክንያት ሊኖረኝ አይገባም፣ ሊኖርም አይችልም። I'm sorry። እናንተ ሲጀመር ካሰባችሁት እንደ ጓደኝነት ሳይሆን እንደ ሀገር ነው ማሰብ ያለባችሁ ይሄንን ነገር ማለት ነው። እንደ ጓደኝነት ታሰባችሁት አዎ ቅር ሊላችሁ ይችላል። ይሄ ግን እንደ ጓደኝነት ሊታሰብ አይችልም፣ እንደ ሀገር ነው። እንደ ሀገር ደግሞ እኔ ማለት አንድ ተራ ሰው ነኝ፣ ለሀገሬና ለህዝቤ ነው የተናገርኩት። ስለዚህ እናንተ ደግሞ ለሀገራችሁና ለህዝባችሁ ብላችሁ ተተቆረቆራችሁ ያ ስሜቱ ከተሰማችሁ ብሔርተኞች እናንተ እንጂ እኔ አይደለሁም። ስለዚህ ብሔርተኝነት ካለባችሁ እኔ አማራዊ ነኝ፣ እናንተ ትግራዊ ናችሁ። ስለዚህ በብሔር ልዩነት ስላደረጋችሁ ጓደኝነታችንም እዚህ ላይ ያበቃል ማለት ነው። ስለዚህ በብሔር ለመጣ ጓደኝነት I don't care። እንደ ማንኛውም አንድ ኢትዮጵያዊ ወይንም እኔ አብዱ በመሆኔ እናንተም እናንተ በመሆናችሁ ለጓደኝነታችን ካላችሁ أهلا وسهلا። ከዛ ውጭ ግን በብሔር ይሄን ተናገርክ፣ ለህዝብ ይሄን ተናግረሃልና የእኛን ህዝብ ለምን እንደዚህ ብለህ ተናገርክ ብላችሁ ለተቀየማችሁ ልጆች ይቅርታ ልጠይቅ አልችልም። የተናገርኩት አሳማኝና መሆን ያለበት ነገር ስለሆነ ትክክለኛ ነገር የተናገርኩት በዚህ ቅር ካላችሁ ጓደኝነታችን በዚህ ያበቃል ማለት ነው። ስለዚህ ጓደኞቼ ይሄንን የሚመስል ነበር የዛሬው ሀሳቤ። በመቀጠልም አገራችንን ሰላም አላህ ያድርግልን። ኢትዮጵያን አላህ ሰላም ያድርጋት። ከእንደነዚህ አይነቶቹ የሀገር ጸርና የሀገር አውዳሚዎች አላህ ያውጣንና ሁሉንም እንደ ታሪክነቱ ሁሉንም እንደ መጥፎና እንደ ደግነቱ አላህ ነዋሪ ካደረገን አንዳችን ታሪካችን አንዳችን መጥፎነታችን ምንጊዜም እንትን ሲለን ይኖራል።
መጥፎም የሰራ በመጥፎነቱ ሲጸጸትና ሲሸማቀቅ ይኖራል። ጥሩም የሰራ በታሪኩ ሲኮራ ይኖራል። ኢንሻአላህ ወደፊት እናየዋለን። በትንሽ ቀናት ሁሉም ነገር ቦታውን ይይዛል። ስለነበረን ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።